አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ዓለም ስብሕት በአርያም።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ፣ ለፍጥረት አምስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ። ውዳሴ በሐሙስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። አንድ ነው፣ ቃለ ጸሐፊ ነው። እርሱ ግን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ቀን ከወትሮ ይልቅ ነቢያትን ሐዋርያትን አስከትላ መጥታለች። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኵስ። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ድንግል ማርያም ትመስላለች። አንድም ሙሴ በደብረ ሲና ያያት ዕፅ እመቤታችንን ትመስላለች፣ አለ መመሳሰል የጋራ ነውና ብሎ። ተሰብአ እምኔሃ ቃለ አብ ድንግል ዘእንበለ ርኵስ፣ ተሰብአ ዘእንበለ ርኵስ ብሎ ይገጥመዋል። አካላዊ ቃል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐያ እሳተ መለኮቱ ለድንግል፣ ባሕርየ መለኮቱ አልለወጣትምና ዕፅን ትመስላለች። እምድኅረ ወለደቶ ድንግልናሃ ተረክበ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል። አምላክ ዘበአማን መጽአ ወአድኀነነ፣ ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባሕርይ አምላክ ነው። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን ሁላችን እናከብርሻለን እናገንሻለን። እስመ ሣህልኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይሆናልና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ። ትምክሕተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በዕልወት ዘገብረት ብእሲት፣ ሔዋን ባደረገችው አመፅ በባሕርያችን ጸንቶ የነበረ። በልዐት እምዕፅ፣ በለስን በልታ፣ አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት እንዲል። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ። በድንግል ማርያም ምክንያት ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅፍ ፍና ዕፀ ሕይወት ወአእተተ እምኔሁ ኵናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት። ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለ መውደድ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመውታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሥጋው ደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለዋል። በገነት ሦስት እጽዋት አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበርና። አይ ልቡና ምን አእምሮ ነው? ወአይ ነቢብ ምን አንደበት ነው? ወአይ ሰሚዕ ምን ጆሮ ነው? ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ ሰው የሚወደው እግዚአብሔር። አሐዱ ውእቱ ባሕቲቱ ቃለ አብ፣ ማኅደርም ኀዳሪም ያይደለ አካላዊ ቃል። ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል። እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ስለዚህም ነገር አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና። ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምላት ስፋት ምን ይረቅ ምን ይጠልቅ። አንድም ለእግዚአብሔር ለጥበቡ ምላት ስፋት አንክሮ ይገባል። ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት። በጻዕር በጋር በምጥ ትወልድ ዘንድ በሕማም ለዲ ወወሊደኪ ይኩን ምግባእኪ ኀበ ምትኪ ብሎ የፈረደባት ማኅፀን ኮነት ፈልፈለ ሕይወት፣ የድኅነት መገኛ ሆነች። ወኀበ አርዌ ምድር ቂአ ሐምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል። ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ። ከባሕርያችን መርገመ ሥጋን መርገመ ነፍስን የሚያጠፋልንን ጌታን ዘር ምክንያት ሳይሆናት ወለደች። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰው የሚወድህ አቤቱ ክብር ላንተ ይገባል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ፣ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው። ሰአሊ ለነ ቅድስት። ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን የወለደች ድንግል የማኅፀኗ ስራ ምን ይረቅ ምን ይጠልቅ። አንድም ለድንግል ለማኅፀኗ ስራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል። እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ዘተሰብአ ዘእንበለ ውላጤ። ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና።
ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ፣ የደስታዋ እጥፍ ድርብ የሚሆን ጌታን ወለደችው። ሐተታ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል፣ ይልቁንም ወንድ ትወልዳላችሁ ሲሏቸው ደስ ይላቸዋልና ከዚያውም አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሆኜ አላለችም። ከዘመኗ መድረስ ደስ ያሰኛልና ከዚያውም ዘንድ እርሷ መሆኗ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍሥሐ ይላል። የደስታ እጥፍ የሚሆን እርሱን ወለደችው። ወይቤ ትወልዲ ወልደ ስምዐ ኮነ ወይቤ ብሎ ይገጥመዋል። ልጅ ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤልም ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው። ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊም የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ፣ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ አንተ ኅድረት ካልህ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶበታል። ህስወኬ ይሰመይ ወንጌላዊ ዘይተረጉም በኀቤሆሙ እንዲል ይተረጉምላቸዋል። ትርጓሜው ግን ከዚያው ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በዘ ማጉላት ማጥናት ማጽናት ልማድ ነው። በዚህ በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውህበ ለከ ይላል። በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌልን በሀገረ ኤላንሳን ተርጉመዋል። በዚህ ጊዜ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቶልናል። አማኑኤል ንባቡ ከዕብራይስጥ መጥቶልናል። አማኑኤልን የመሰለ በኤላንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነም ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው ብሎ ተርጉመዋል። ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝብ እምኃጢአቶሙ። ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው፣ አንድም ከኃጢአታቸው የሚያድናቸው መድኃኒት ይባላል። ስሙን ከነትርጓሜው ነገረው። ኃይሉ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ያድኅነነ በኃይሉ በክህለቱ በከሃሊነቱ ያድነን ዘንድ ወይስረይ ኃጢአተነ ኃጢአታችንን ያስተሰርይልን ዘንድ። እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም። እስከ ዕለተ ምጽአት ድረስ ክብር ይግባውና ሰው የሆነ እሱን አምላክ እንደሆነ በተረዳ ነገር አውቀነዋልና አለ። ብቻም አምላክ ቢሆን ባልታመመም ነበርና። ሶበኒ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል ብቻም ሰው ቢሆን ባላዳነንም ነበርና። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል። ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል። ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ? አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዘአሐቲ ሐሊበ በግዕ ያጸግብ ለክልኤ ወራዙት እንዲል። አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘርእ ለልደቱ ለልደቱም ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልናሃ በመወለዱም ማኅተመ ድንግልናዋን አልለወጠውም። እምኀበ አብ ወፅአ ቃል ዘእንበለ ድካም ከአብ አካል ዘእምአካል ባሕሪ ዘእምባሕሪ ድካም ሳይሰማው ተወለደ። ወእምድንግል ተወልደ ዘእንበለ ሕማም 5500 ዘመን ሲፈጸም ከድንግል ሕማም ሳይሰማት እርሱንም ሕፃናትን የሚሰማ ሳይሰማው ተወለደ።
ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ፣ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ፣ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሀብ ለሞቱ፣ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። ማሕየዊ ዘበእንቲአነ ተወክፈ በፈቃዱ፣ ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ አመጡለት አለ። ይህን እንገብርላቸው የነበሩ ነገስታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት፣ ዕጣን አመጡለት አለ። ይህን እናጥናቸው የነበሩ ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት፣ ከርቤ አመጡለት አለ። ምንም ቀድሞ ያልተፈጠርህ ኋላም የማታልፍ ብትሆን በሰውነትህ መራራ ሞትን መቅመስ አለብህ ሲሉ ከርቤ አመጡለት አለ። አንድም ወርቅ ጽሩይ ነው፣ ጽሩየ ባሕርይ ነህ ሲሉ ዕጣን አመጡለት አለ። ዕጣን ምዑዝ ነው፣ ምዑዘ ባሕርይ ነህ ሲሉ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽንዓ ነፍስ ሰጥተህ ታጸነዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምእመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ ዕጣን ምዑዝ ነው፣ በአንተ ያመኑ ምእመናን ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሃይማኖት የወርቅ ጽሩይና ግብዝነቱ በእሳት እንዲታወቅ የሃይማኖትም ጽሩይና ግብዝነቱ የሚታወቅ በመከራ ነውና ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና እስመ አሚንሰ ትሬስዮ ለዘኢሀለወ ከመ ዘሀለወ እንዲል ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን ያ ከሩቅ እንዲሸት በተስፋ ነዋሪዎች ናቸውና ከርቤ የምእመናን ያ አንድ እንዲያደርግ ምእመናንም በፍቅር አንድ ይሆናሉና ሰማዕታት ባሕታውያን ምእመናን ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አንድም ወርቅ የመላእክት ዕጣን የደቂቀ አዳም ከርቤ ካልእ ፍጥረት ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕተ ምድር እንዲል መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ የሚሆን ሰአሊ ለነ ቅድስት። ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም። ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ። አንድም ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ አንድ አጥንትን ነስቷልና ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ ያንኑ የነሳውን አጽም ሔዋንን ፈጠረ። እምኔሁ ለአዳም ከአዳም ሔዋንን ፈጠረ። ወኩሎ ፍጥረተ እጓለ እመሕያው ፍጥረትን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ እንዲህም አድርጎ ለኩነተ ሥጋ ተሰጠ። ወተሰምየ አማኑኤል አማኑኤልም ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል፣ ወኢይደሉ ፈሊጦቶ እንዲል። ወበእንተዝ ንስእል ኀቤሃ ኩሎ ጊዜ፣ ስለዚህ ነገር ሁል ጊዜ እርሷን እንለምን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ፣ ንስአል ኩሎ ጊዜ ከመ ታስተስሪ ኩሎ ጊዜ ብለህ ግጠም። ሁል ጊዜ ከልጇ ከወዳጇ ታማልደን ዘንድ። ኄርት ይእቲ በኀበ ኩሎሙ ቅዱሳን፣ በቅዱሳንም ዘንድ ቸር ናት። ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ ለሊቃነ ጳጳሳት ዐስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ ብለህ እሰር። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ነቢያት ዐስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም፣ ሐዋርያት ዐስበ ስብከታችንን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ። ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተው ዐስበ ትዕግስታችንን ይሰጠናል ብለው መከራውን ታግሰው የተቀበሉለትን፣ ምእመናን ዐስበ ተጋድሏቸውን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። አንድም ሰማዕታት ዐስበ ትዕግስታችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት መከራውን ታግሰው የተቀበሉት፣ ምእመናን ዐስበ ተጋድሏችንን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስ ከእርሷ ስለተወለደ። ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ በጥበቡ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ የባሕርይ ክብሩን ጸጋ ይለዋል፣ ለሰው የሚሰጠው ስለሆነ። ወዘመለኮቱ ጸጋ ምሉእ እንዲል። አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል። አንድም ብዕለ ጸጋ በተዋህዶ የከበረ፣ አንድም በለጋስነት የከበረ፣ ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና እንዲህ አለ። ንኅሥሥ ዕበየ ሣህሉ፣ የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከባሕርይ የተከፈለ ልጅህን በዙፋንህ እንዳኖርልህ ብሎ ማለለት። ይህማ የሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው የጌታ ነውና። ነቢይ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ፣ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረላት በምእመን ላይ ነውና፣ አንድም ነግሠ መባሉ ቅሉ በቁሙ በሥጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዲል። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ፣ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ፣ እኛን ስለ ማዳን ይወለድባት ዘንድ የመረጣት ቤተልሔም ናት አለ ታሪክ። ዳዊት ኢያቡሴዎንን ወግቶ ደብረ ጽዮንን አቅንቶ በጽዮን በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ናታን ነቢዩ ሊጠይቀው መጣ። አዝኖ ቢያየው ምን ሆነህ አዝነሃል አለው። ምነው አላዝን፣ እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ አታንጽምን አለው። ያውስ ቢሆን ለእግዚአብሔር ታላመለከትልኝ ይሆናልን አለው። ከዚህ በኋላ ሁለቱ ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ አለው። ለእርሱ ግን የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዝ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገርም መግለጽ ለእግዚአብሔር ልማዱ ነው። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱ እንዳለ፣ ዳንኤልም የሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ፣ እሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ እምነቢያት፣ ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕፃ የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል። ወገኖቼ እስራኤልን የሚጠብቅ ንጉሥ በአንቺ ይነግሣልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ወደ ማታ በእርሷ በኩል ሲያልፍ ተፈታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግሥብሻል፣ ነጋሪት ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩብሻል ብሏታል። ይህም አልቀረም፣ ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ነጋሪት ተሰምቶባታል፣ ድንኳን ተተክሎባታል። አንድም አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ በአንቺ ይወለዳልና። ድንኳን እንደ ተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረዋል። እስራኤል ደጅ እንደጸኑ 100 ነገደ መላእክት ደጅ ጠንተዋል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። አንድም አንቺ የኤፍራታ ልጅ የምትሆኝ ቤተ ኅብስት እመቤታችን በይሁዳ ከነገሱት ነገሥታት ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ ከአንቺ ይወለዳልና። ከነዋውየው ጠቀሰው። ወበእንቲአሆሙ ይጸርፉ አሕዛብ እንዲል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነገረ እሉ ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ ሚክያስና ዳዊት የተናገሩት ነገር ምን ይረቅ ምን ይጠልቅ። አንድም ሚክያስና ዳዊት ለተናገሩት ነገር አንክሮ ይገባል። ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ክብር ይግባውና። ሰአሊ ለነ ቅድስት። ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋራ ክብር ከሚገባው ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ለእስራኤል የነገሠ ዳዊት ለበጎ ነውና ለእስራኤል አለ። ለክፉ ቢሆን በእስራኤል ይል ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም። ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣው ያደገ ነውና፣ አንድም ማየ ሕይወትነት ያለው ነውና፣ እንደ ልደታ ውሃ። አንድም ወይኔ ዳዊት ድሮ ታመምሁና ጠላቶቼ ሰለጠኑ ሲል የኃያላኑን ልቦና ለመፈተን። ፍጡነ ተንሥኡ መላህቅተ ሐራሁ።
የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና አፋቸውን ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው የማን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ ዕልዋን በባቢሎና በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩዋቸው ጊዜ እሊህማ ሳያላውጡ አይለወጡም ብለው የወንድ በር ሰጥተዋቸው ቀድተው አምጥተውለታል። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ይጠጣ ዘንድ የወደደውን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አግብኡ ከመ አጥብኡ ወመጠው ነፍሶሙ ለቀትል በእንቲአሁ። ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ከዐወ ውእተ ማየ የራዋቱን ውሃ አፈሰሰው። ወኢሰትየ እምኔሁ በማለፊያውም ቀድተው የሰጡትን አልጠጣም። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም። ጽድቅ ቢል ጽድቅ ሆኖ ተነገረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መስዋዕቱ ይሁነኝ ብሎ አፍሶታል። አንድም የእናንተን ደም መጠጣት ነው ብሎ አፍሶታል። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያን የደረቀውን ኩርኩሪቱን እያነሱ ይመገባሉ። ከውሃ ከአሃው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስሁ ነበር አለ። ከዚህ በኋላ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከሉ በርበር የሚባል ያለበት ነውና ያንን አልፎ ሄዶ አምጥቶ አምጥቼልሃለሁ ቅመስ አለው። በርበር ቢገልህ ከሄድክበት ድቀት ቢያገኝህ ስጋህን መብላት አይደለምን? አይሆንም ብሏል። እምቢታና እምቢታን ያነጻጽራሉ እንጂ እርሱስ ተገልግሎ ቀምሷል። አንድም እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም ፍትወታት እኩያት ኃጣውእ በጸላትነት በተነሱበት ጊዜ ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየገቦን ይጠጣ ዘንድ ወደደ። የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱ። በአጋንንት ከተማ ተዋጉለት። ይጠጣው ዘንድ የወደደውን ማየገቦ አመጡለት አለ። አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ነቅ የሚያገናኛቸው ስለሆነ ደሙን ውሃ አለው። ለአዳም ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሞት አሳልፈው እንደሰጡለት ባየ ጊዜ አንዱም አንዱ በሰማዕትነት ደሙን ያፈሳል ሆነ። በራሱ ደም አልዳነም፣ ከጽድቅ ተቆጠረለት እንጂ ጽድቀ ቢል ጽድቅ ሆኖ ተነገረለት እንጂ። አማን መነኑ ሰማዕት ጣዕማ ለዛ ዓለም። አዲኖን ኢያቡስቴ ኤልያና ጣዕመ ዓለምን እንደናቁ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር። አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማቸውን አናፍስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። አዲኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንታገስ እንዳሉ ዳዊት ጽምአ ማይን እንደታገሰ ሰማዕታትም መራራ ሞትን ታገሱ። ተሣሃለነ በከመ ዕበየ ሣህልከ እንዘ ይብሉ ያለበት ነው። እንደ ቸርነት ብዛት ይቅር በለን እያሉ አንድም እንዲህ ይላል ሊቁ፣ እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምእመናን ከፍትወታት ከእኩያት ኃጣውእ ተዋግተን ድል ነስተን መዳን አይቻለንምና እንደ የቸርነት ብዛት ይቅር በለን አለ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም። ዳዊት አባቷ ነውና መንግሥተ ሰማያት ሆኖ የሚወረሰው ከእሷ የተነሳው ስጋ ነውና የእርሷም ስጋ ከዳዊት የተገኘ ስጋ ነውና። ሰአሊ ለነ ቅድስት።
መንግሥተ ሰማያት ከሚባል ልጅ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ፣ ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አየና አድኀነነ አጽነነ ሰማየ ሰማያት፣ ባህሪውን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል፣ ሰው ሆኖ በድንግል ማኅፀን አደረ። አንድም ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ ባሕርየ መላእክትን ባሕርይ አላደረገም። ባሕርየ ሰብእን ባሕርይ አድርጎ በድንግል ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዲል። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከብቻዋ ከኃጢአት በቀር እንደ እኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት፣ ሚክያስና ዳዊት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ፣ አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል። ወረሰየነ ሕዝበ ዚአሁ፣ ወገኖቹ ያልነበርን እኛን ወገኖቹ አደረገን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል። ሰአሊ ለነ ቅድስት። ወገኖቹ ካደረገን ልጅሽ ጽንዕት በድንግልና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ቅድስት ጽንዕት፣ ንጽሕት፣ ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ። ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ። ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ። ሌሎችን ሴቶች ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ። እናትነት ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና። ዓይኑአ ቢሆን አእምሮውን ለብዎውን ሳይብን አሳድርብን፣ አልፋውአ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላስ እንኳን በእርሷ በሌሎችም የለባቸው። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካ ወደ ሰማይ ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። ለቅዱስ ኤፍሬም የተለመነች ወላዲተ አምላክ ድንግል ማርያም ትለመነን። አቡነ ዘበሰማያት። ከመዝ ነአምን። በውስጥ በአፍአ በነፍስ በሥጋ እንዲህ ብለን ሌላውን እናሳምናለን። ወከመዝ ንትአመር፣ እኛም እንዲህ ብለን እናምናለን። ወንበል ጸሎተ ሃይማኖት። ጸሎተ ሃይማኖት እንበል። ነአምን በአሐዱ አምላክ። በባሕርይ በሕልውና ከወልድ ከመንፈስ ቅዱስ ጋር አንድ አምላክ በሚሆን እግዚአብሔር አብ፣ በእግዚአብሔር አብ እናምናለን። አኃዜ ኵሉ ገባሬ ሰማያት ወምድር፣ ሁሉን የሚገዛ አንድም ሁሉን የፈጠረ አኃዜ ኵሉ ዓለም እንዲል፣ አንድም ሁሉን እንደ ጥና እንደ እንቁላል በመሃል እጁ የያዘ ሰማይን ምድርን የፈጠረ ሰማየ ሰማያት ለእግዚአብሔር ብሎ ምድረሰ ወሀበ ለእጓለ እመሕያው ካለው ሲለይ፣ አንድም ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ ካለው ሲለይ፣ አንድም መላእክትን ደቂቀ አዳምን የፈጠረ ዘያስተርኢ ወዘኢያስተርኢ የሚታየውን ግዙፋኑን የማይታየውን ረቂቃኑን የፈጠረ ዘያስተርኢ ሐተታ የሚታየው ግዙፋኑ ወዘኢያስተርኢ የማይታዩት ረቂቃኑ በርህቀት አድማስ ናጌብ ብሄሞት ሌዋታን፣ በርቀት ነፍሳት ነፋሳት መላእክት ናቸው። አንድም ዘያስተርኢ በዘፈቀደ የሚገለጥ ወዘኢያስተርኢ በባህሪው የሚገለጥ፣ አንድም ለበቁት የሚገለጥ ላልበቁት የማይገለጥ፣ አንድም ዘይርኢ ወዘኢያስተርኢ ይላል፣ የሚጠብቅ ሲጠብቅ የማይታይ። ወነአምን በአሐዱ እግዚእ ኢየሱስ ክርስቶስ በተለየ አካሉ አንድ በሚሆን፣ አንድም በባህሪ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ በሚሆን በጌታችን በኢየሱስ ክርስቶስ እናምናለን። ወልደ አብ ዋሕድ ተቀዳሚ ተከታይ በሌለው የአብ የባህሪ ልጁ በሚሆን ዘሀሎ ምስሌሁ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር በእሱ ሕልውና አንድም ከእሱ ጋር እንደሱ በነበረ ብርሃን ዘእምብርሃን ከብርሃን ከአብ በተገኘ በብርሃን በወልድ አምላክ ዘእምአምላክ ዘበአማን ከብርሃን አምላክ ከአብ በተገኘ በባህሪ አምላክ በወልድ ዘተወልደ ወአኮ ዘተገብረ በተወለደ ወአኮ ዘተገብረ ባልተፈጠረ። ሐተታ አርዮስ ሸክላ ሰሪ መስሪያውን ሰርታ እንድትሰራ ደበናንሳ መዶሻውን ሰርቶ ዘመድ ሐፃውንትን እንዲሰራ ፈጥሮ ፈጠረበት ይላልና ወአኮ ዘተገብረ አለ። ዘዕሩይ ምስለ አብ በመለኮቱ በስልጣን በጌትነት በባህሪ ከአባቱ ጋር አንድ በሚሆን ዘቦቱ ኩሉ ኮነ ሁሉ በእርሱ ቃልነት በእሱ ሕልውና የተፈጠረ ወዘእንበሌሁሰ አልቦ ዘኮነ ያለሱ ቃልነት ያለሱ ሕልውና የተፈጠረ የሌለ ወኢምንትኒ ምንም የተፈጠረ የሌለ። ሐተታ አርዮስ ፈጥሮ ፈጠረበት ይላልና ወኢምንትኒ አለበት። ዘበሰማይኒ ወዘበምድርኒ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት፣ መላእክት፣ በምድር ያሉ ዕፀው፣ አእባን፣ እንስሳት፣ አራዊት፣ ሰውም ቢሆን ያለሱ የተፈጠረ ምንም የሌለ። ዘበእንቲአነ ለሰብእ ወበእንተ መድኃኒትነ ዘበእንቲአነና ወበእንተ መድኃኒትነ ወረደ እምሰማያት አንድ ወገን። ስለ እኛ እኛን ለማዳን ከሰማያ ሰማያት ወርዶ ተሰብአ ወተሠገወ እመንፈስ ቅዱስ ወተሰብአ እመንፈስ ቅዱስ ይላል። አብነት እም በ ነው። በግብረ መንፈስ ቅዱስ ሐተታ የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነው። ወእማርያም መንፈስ ቅዱስ ነውና። ወእማርያም ቅድስት ድንግል እምና እም አንድ ወገን ነው። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ አንድም መንፈስ ቅዱስ ከመክፈሉ የተነሳ እመቤታችን ይኩነኒ በከመ ትቤለኒ ከማለቷ የተነሳ ሰው የሆነ። ኮነ ብእሴ የ30 ዓመት ጎልማሳ ሆነ። ወአመ ኮንኩ ብእሴ አውሰብኩ ብእሲተ ከመ ኩሉ ሰብእ እንዲል። ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ የጳንጦስ ሰው ጲላጦስ ነግሶበት በነበረ ወራት ስለ እኛ የተሰቀለ። ሐተታ እንደ ሰማዕታት እሴት ሽቶ እንደ ሌባ እንደ ወንበዴ ስቶ አይደለምና በእንቲአነ አለ። ሐመ ወሞተ ስለ እኛ መከራ ተቀብሎ ሞተ። ወተቀብረ ተቀበረ። ወተንሥአ እሙታን አመ ሣልስት ዕለት በከመ ጽሑፍ ውስተ ቅዱሳት መጻሕፍት ንጹሐት ክቡራት በሚሆኑ መጻሕፍት እንደ ተጻፈ በሦስተኛው ቀን ተነሳ። ነሥአ ደዌነ ወጾረ ሕማመነ እሁብ እኩያነ ህየንተ መቅበርቱ ወአብዕልተ ህየንተ መቅበርቱ ወልድየ ዕርግ እምሕዝአትከ ተብሎ እንደ ተጻፈ አንድም በከመ ጽሑፍ ዐርገ ይላል። ዐርገ በስብሐት ውስተ ሰማያት በብርሃን በቅዳሴ በክብር በስልጣን ዐረገ። ወነበረ በየማነ አቡሁ በአባቱ ዕሪና ኖረ። ሐተታ ንጉሥ የተጣላውን ሰናፊል አትታጠቅ፣ በትር አትንሳ፣ እንዲህ ካለ ቦታ አትውጣ ብሎ ቦታ እንዲወስንበት ቦታ ወሰነበት ማለት አይደለም፣ በምልአት ሲል ነው። እስመ ብሂለ የማን ይመርሕ ኀበ ተዋሕዶቶሙ በክብር እንዲል ነበረ የእንግድነት የማን የባለቤትነት ነው። አንድም ነበረ የባለቤትነት ነው። እንግዳን ንበር ይሉታል እንጂ ነበረ ይሉታልን? ዳግመ ይመጽእ በስብሐት ዳግመኛ በብርሃን በስልጣን በቅዳሴ ይመጣል። ይኰንን ሕያዋነ ወሙታነ በሕያዋን በሙታን ይፈርድ ዘንድ። አንድም ሕያዋንን ሙታንን ይገዛ ዘንድ። ሐተታ ሕያዋን ያላቸው ጻድቃን ናቸው፣ በነፍስ ሕያዋን ናቸውና። አንድም በነፍስ ሕያዋን የሚሆኑበትን ሰፊ ስራ ይሰራሉና። አንድም የሕያው የመንፈስ ቅዱስ ማደሪያ ናቸውና። ሙታን ያላቸው ኃጥአን ናቸው፣ በነፍስ ሙታን ናቸውና። አንድም በነፍስ ሙታን ናቸውና። አንድም በነፍስ ሙታን የሚሆኑበትን ስራ ይሰራሉና። አንድም የምውት የዲያብሎስ ማደሪያ ናቸውና። አንድም ኃጥአንን ሕያዋን አላቸው። ጸላእትየሰ ሕያዋን ወይኄይሉኒ እንዲል በዚህ ዓለም ሕያዋን ናቸውና። ጻድቃንን ሙታን አላቸው። ምውት አነ በኀበ ዓለም ወዓለምኒ ምውት በኀቤየ እንዲል የሹትን አያገኙትምና። አንድም ኃጥአንን ሕያዋን ሙታን አላቸው። ሕያዋን እስከ ዕለተ ምጽአት፣ ሙታን ከዕለተ ምጽአት በኋላ። አንድም ሕያዋን አላቸው በዚህ ዓለም፣ ሙታን አላቸው በወዲያው ዓለም። አንድም ሕያዋን አላቸው በሥጋ፣ ሙታን አላቸው በነፍስ። አንድም ጻድቃንን ሕያዋን ሙታን አላቸው። ሙታን አላቸው እስከ ዕለተ ምጽአት፣ ሕያዋን አላቸው ከዕለተ ምጽአት በኋላ። አንድም ሙታን አላቸው በሥጋ፣ ሕያዋን አላቸው በነፍስ። አንድም ሙታን አላቸው በዚህ ዓለም፣ ሕያዋን አላቸው በወዲያኛው ዓለም። ወአልቦ ማኅለቅት ለመንግሥቱ፣ ለመንግሥቱም ፍጻሜ የለውም። ሐተታ ዳዊት ሰሎሞን ቢገዙ 40 40 ዘመን ነው። ያውም እስከ ዳን እስከ ቤርሳቤህ ነው። የእሱ ግን ፍጻሜ የለውምና። ወነአምን በመንፈስ ቅዱስ እግዚእ ማሕየዊ፣ የባሕሪ ገዥ በሚሆን በመንፈስ ቅዱስ እናምናለን። ዘሠረጸ እምአብ፣ ከአብ አካል ዘእምአካል ባሕሪ ዘእምባሕሪ የሰረጸ። ንስግድ ሎቱ ወንሰብሖ ምስለ አብ ወወልድ፣ ከአብ ከወልድ ጋር እንሰግድለትን እንደ አብ እንደ ወልድ እናመስግነው። ዘነበበ በነቢያት፣ ምስለ አብ ወወልድ ዘነበበ በነቢያት ብለህ ግጠም። ከአብ ከወልድ ጋራ በነቢያት አድሮ የተናገረ። ንሰብሖ ምስለ አብ ወወልድ፣ ከአብ ከወልድ ጋራ እናመስግነው። ታሪክ ከጉባኤ ኒቅያ እስከ ጉባኤ ቁስጥንጥንያ 55 ዓመት ነው። በዚህ ጊዜ መቅዶንዮስ ለአብ መንበር እንዳለው እግዚአብሔርሰ ይነብር ዲበ መንበሩ ቅዱስ ተብሎ ተነግሯል። ለወልድ መንበር እንዳለው መንበርከ እግዚኦ ለዓለመ ዓለም ተብሎ ተነግሯል። ለመንፈስ ቅዱስ ግን መንበር እንዳለው የተነገረበት ቦታ የለምና ሕጹጽ ነው ብሎ ተነሳ። ንጉሡ ዘየዐቢ ቴዎዶስዮስ ነው። በቁስጥንጥንያ ጉባኤ ይሁን ብሎ አዋጅ ነገረ። በዚህ ምክንያት 150 ሊቃውንት ተሰብስበዋል። አፈ ጉባኤው ጢሞቴዎስ ዘአልውጥሪት ነው። ኢይቤ ሠናየ ይቤ ኦ አብ፣ ኢይቤ ሠናየ ይቤ ወልድ፣ አላ ይቤ ሠናየ መንፈስ ቅዱስ በአፈ ኢሳይያስ ነቢይ በአመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ያለውን ይህን ባለመንበር ሐዋርያው ቅዱስ ጳውሎስ መንፈስ ቅዱስ ብሎ ተርጉሞብሃል ብሎ ረድቶበታል። በዚህ ጊዜ እሱን ተከራክረው ረድተው አውግዘው ለይተው ወነአምን በመንፈስ ቅዱስ ብለው ጨምረውበታል። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት ባነጿት ከምኵራበ አረሚ ከምኵራበ አይሁድ በላይ በምትሆን ክብርት ንጽሕት ጽንዕት ልዩ በምትሆን በአንዲት ቤተ ክርስቲያን እናምናለን። ሐተታ አሐቲ አለ። በወርቅ በብር በጭቃ በጨፈቃ ቢሰራ በግብፅ በእስክንድሪያ በጻድቃን በሰማዕታት በእመቤታችን ስም ቢሰራ አንድ ነውና በወርቅ በብር የተሰራ ቤተ ክርስቲያን ስጋውን ደሙን ይለውጣል። በጭቃ በጨፈቃ የተሰራ ቤተ ክርስቲያን ስጋውን ደሙን አይለውጥም አያከብርም ብለዋልና። አሐቲ አለ። አንድም ሐዋርያት ያስተማሯት፣ ያሳመኗት፣ ያጠመቋት ከምእመናን አሕዛብ በላይ የምትሆን ክብርት ንጽሕት በምትሆን በአንዲት በምእመን እናምናለን። ሐተታ አሐቲ አላቸው። ምእመናንን አንድ እምነት ያምናሉ፣ አንድ ጥምቀት ይጠመቃሉ፣ አንድ ስጋውን ደሙን ይቀበላሉና። አንድም ምእመንን በሚያስተምሩ በአንድ መምህራን እናምናለን። ሐተታ መምህራንን አሐቲ አላቸው። አንድ እምነት ያሳምናሉ፣ አንድ ትምህርት ያስተምራሉ፣ አንድ ስጋውን ደሙን ያቀብላሉና። አንድም በቤተ ክርስቲያን ምእመናንን በሚያስተምሩ በአንድ በመምህራን እናምናለን። ሐተታ ሲያስተምሩ፣ ሲያሳምኑ፣ ሲያጠምቁ በቤተ ክርስቲያን ነውና ቅድስትን እንደ ሃይማኖተ አበው አትት። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት።
ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ሀተታ በአብ ስም በወልድ ስም በመንፈስ ቅዱስ ስም ቢጠመቁ አንድ ነው። በ40 ቀን በ80 ቀን በ40 ዘመን በ80 ዘመን ቢጠመቁ አንድ ነውና። አንድም በሊቀ ጳጳስ በጳጳስ በኤጲስቆጶስ በቄስ እጅ ቢጠመቁ አንድ ነውና። አንድም በአብይ ባሕር በማእከለ ባሕር በንዑስ ባሕር ቢጠመቁ አንድ ነውና። ወንሴፎ ትንሣኤ ሙታን፣ ከፈረሱ ከበሰበሱ በኋላ አካል አግኝተው ታድሰው ሙታን እንዲነሱም እናምናለን። አንድም እንዘ ንሴፎ ይላል። ሙታን እንዲነሱ አምነን በአንዲት ጥምቀት እናምናለን። ሀተታ ማጥመቅ ትንሣኤ ሙታን ካሳመኑ በኋላ ነውና። ወሕይወተ ዘይመጽእ ለዓለመ ዓለም ሐይውከ መላእክት እንዳለ እናምናለን። መጽአ ኀቤኪ ባለ ጊዜ መንፈስ ቅዱስ ምስጢር ከምስጢር አያይዞለት ምስጢረ ሥላሴን ሲናገር መጥቶ ነበር። መንፈስ ቅዱስ ቢገታበት ከሊቃውንት ጸሎተ ሃይማኖትን የማያውቅ የለምና ወደሚያውቀው ሂዶ ጸሎተ ሃይማኖት እንበል አለ። አንድም ትእዛዝ ነውና የሊቃውንት ቅዳሴ የሆነ እንደሆነ ጸሎተ ሃይማኖት ይባላል። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ወልደ ነጎድጓድ የሆነ እንደሆነ አመክንዮ ይባላል። ይህን ግን እንደ ዘር አድርጎ አግብቶበታል። ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነች ወላዲተ አምላክ ድንግል ማርያም ትለመነን። አቡነ ዘበሰማያት። ንግባእኬ ኀበ ጥንተ ነገር ወንበል ጸሎተ ሃይማኖት ብሎ አግብቶበት ነበርና ወደ ቀደመ ድርሳኑ ወደ ምስጢረ ሥጋዌ ተመለሰ። አንድም ወደ ቀደመ ድርሳኑ ወደ ምስጢረ ሥላሴ ተመለሰ። ለምስጢረ ሥላሴ ጥንት የሚሆን የምስጢረ ሥጋዌን ምልአት ስፋት ወደ መናገር እንመለስ። ሀተታ አንድነት ሦስትነት የታወቀ ወልድ ሰው ከሆነ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል። አንድም ጥንታዌ ነገረ ይላል። የምስጢረ ሥላሴን ምልአት ስፋት ወደ መናገር እንመለስ። ወንሕትታ ለቅድስት ድንግል በእንተ ጽንሳ ዘመንክር ለኵሉ። ንዕድ ክብርት የምትሆን ድንግልን ለሁሉ ድንቅ የሚሆን የጽንሷን ነገር እንመርምራት። እንዘ ንብል ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት። ድንግል ባሕርየ መለኮቱ በማኅፀንሽ ባደረ ጊዜ ገጹ እሳት፣ አካሉ እሳት እሳት ነው። ልብሱ እሳት፣ መጎናጸፊያው እሳት ነው። ክዳኑ እሳት፣ ቀሚሱ እሳት ነው። እፎኑ ኢያውዐየኪ፣ እንደምን አላቃጠለሽ ብለን እንመርምራት። የአንክሮ ነው። ወሰብዐቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ። ሰባቱ ካለ ተደለዉ ተንጦልዑ ቢል በቀና ነበር። ልማደ መጽሐፍ ነው። ሰባት የእሳት መጋረጃ ወዴት ተጋረደ? አንድም ፍጹም የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴት ተዘጋጀ? እምገቦኪ በየማንኑ በቀኝ ጎንሽ ነውን? ወእምገቦኪ በጸጋምኑ ወይስ በግራ ጎንሽ ነውን? አንድም ከቀኝ ጎንሽ በግራ ጎንሽ ነውን? ወይስ ከግራ ጎንሽ በቀኝ ጎንሽ በኩል ነውን? እንዘ ንስቲት አባል አንቲ። በ3 ክንድ ከስንዝር ከቁመት የተወሰንሽ ስትሆኝ ሀተታ በማዕርግ ነው እንጂ በአካልማ ከሰውን ትበልጣለች። 10፣ 15 ክንድ ብትሆን የምትወስነው ሆና አይደለም። የማዕርጓን ደግነት መናገር ነው። መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት አይቴኑ ተደለወ አይቴኑ ተተክለ በውስተ ከርሥኪ እንዘ ንእስት መርዓት አንቲ። የ15 ዓመት ቆንጆ ስትሆኝ አጎበሩ ሻኩራው እንደ እሳት የሚሆን ዓይን የሚበዘብዝ ኪሩቤል የሚሸከሙት መንበር ወዴት ተዘረጋ? ወዴት ቆመ?
ወዴት ቆመ ሀተታ በጸናው መናገርን እንጂ የ20 የ30 ዓመት ቆንጆ ብትሆን የምትወስነው ሁና አይደለም። ኦ ከዊነ እም ዘምስለ አመት፣ ከገረድነት ጋር ላለ እመቤትነት አንክሮ ይገባል። ይህስ ያልያዘው ነው ብሎ ከድንግልና ጋር ላለ እናትነት ወዮ አንክሮ ይገባል። እም እንደ ሰውነቱ፣ አመት እንደ አምላክነቱ። ጽበተ ከርስ ዘምስለ ርህብ፣ ከስፋት ጋር ላለ አለመለወጥ ወዮ አንክሮ ይገባል። ስፋት ሰማይ ምድር የማይወስነውን አምላክ መወሰን። ጽበተ ከርስ ጽበት ከወትሮ አለመለወጥ ነው። ፅንስ እንበለ ሩካቤ ከመ ንህብ ዘእምቃለ ንባብ፣ ንብ ከአውራው ድምፅ የተነሳ እንዲጸንስ እንበለ ዘርእ ጌታን ለመጽነሷ ወዮ አንክሮ ይገባል። ሀተታ ይህ ንብ አውራው ድምፅ ባሰማው ጊዜ እንበለ ዘርእ እጭ ሰርቶ ያድራልና ከመ ንህብ አለ። ወተአነዝር እግዝእቶን ለአንህብት እንዲል። ሐሊብ ምስለ ድንግልና ጽሙር፣ ሐሊብን ከድንግልና ጋር ደርቦ ለማስገኘት ወዮ አንክሮ ይገባል። ሀተታ መአስባት ሴቶች የመገቧቸው እንደሆነ ወተት ያስገኛሉ። ደናግል ቢመግቧቸው አያስገኙም። እመቤታችን ግን በማኅፀን የተጀመረላት ተአምራት እንደተፈጸመላት ለማጠየቅ በድንግልና ሐሊብን አስገኝታለችና ውኅዘ ሐሊብ ለፈጽሞ ተአምራት ወመንክራት የዐጽብ ንቅዓተ ሐሊብ እምአጥባተ ድንግል እንተ ኢተአምር ብእሴ ወኢይትከሀሎን ለአንስት አውኅዞ ሐሊብ ዘእንበለ ይትራከባ ምስለ ዕደው እንዲል። ወሶበ እሔሊ ዘንተ፣ ይህን ያለፈውን ባሰብሁ ጊዜ ይፈቅድ ሕሊናየ ይጽብጥ ዕመቀ አብሕርቲሁ ለወልድኪ፣ ልቡናዬ የልጅሽን የባሕርዩን ምስጢር ርቀት ሊመረምር ይወዳል። ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ፣ ራሱን በራሱ የሚሰውርበት የልጅሽ የባሕርዩ ምስጢር ማዕበል ሞገድነቱ ያማታዋል፣ ያንጓልለዋል ማለት አይመረምረውም ሲል ነው። ወሶበ እሔሊ ካዕበ፣ ካዕበ ይጸብጥ ላለው ነው። ዳግመኛ ይህን ያለፈውን ባሰብሁ ጊዜ ይፈቅድ ሕሊናየ ይዕርግ ላዕለ፣ ልቡናዬ ልዑል ጌታን ሊመረምር ይወዳል። ወይፃእ በስውር ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው፣ ራሱን በራሱ የሚሰውርበት የባሕርዩን ምስጢር መጋረጃ ገልጦ በርቀት ሊመረምር ይወዳል። ወይፈርህ እምነደ እሳት፣ ካለመመርመሩ የተነሳ ይፈራል ማለት አይመረመርለትም። ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት፣ ከዚህ እስከ ጠፈር ያለውን መመርመር አይቻለውም። አንድም ከማዕርገ መላእክት እስከ እርቧቸው እርቦ ስንኳ አይደርስም። ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽዐን መትከፈ ነፋሳት ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ። ይህን ያለፈውን ባሰብሁ ጊዜ ልቡናዬ በርቀት ፈጥኖ አራቱን ማዕዘን ሊመረምር ይወዳል። ወውስተ ኩሉ አጽናፍ፣ በንዑሳን ማዕዘን ሊመረምር ይወዳል። ይርአይ ህላዌሆሙ ለፍጡራን፣ የብሄሞትን የሌዋታንን አኗኗራቸውን ሊያውቅ ይወዳል። ወይመጥን ዕመቃቲሆሙ ለአብሕርት፣ የውቅያኖስን ጥልቅነቱን ሊለካ ይወዳል። በህሊና ሀተታ አብሕርት ብሎ አበዛ፣ በአራት ማዕዘን ያለ ነውና። አንድም በአራቱ ማዕዘን ያሉ አብሕርት ይገቡበታልና። ያእምር ሉዓሊሁ ለሰማይ፣ የሰማይን ምጥቅነቱን ሊያውቅ ይወዳል። ወየዐይ እንተ በኩለሄ ወበኩሉ፣ በአራቱ ማዕዘን ይመረምራል። አንድም የፈጣሪውን ባህሪ አልመረምርም ቢል የፍጡራኑን አልመረምርም ብሎ ልቦናዬ በአራቱ ማዕዘን ዞሮ ፈጥኖ የፍጡራኑን አኗኗር ሊመረምር ይወዳል። በኩለሄ ወበኩሉ፣ በወጣኒነት በማዕከላዊነት፣ አንድም በወጣኒነት በማዕከላዊነት፣ አንድም በኩለሄ ወበኩሉ በወጣኒነት በማዕከላዊነት፣ አንድም በኩለሄ ወበኩሉ በፍጹምነት ሊመረምር ይወዳል። ይስእን ወይገብእ ኀበ ዘትካት ህላዌሁ፣ አልመረመርም ብሎት ወደ ቀደመ አለእውቀቱ ይመለሳል። ወገባእኩ ኀበ እሙር ጤናየ እንዲል። አንድም በፀሐይ በእሳት በፀሐይ አንድም በፀሐይ በእሳት መስሎ ወደ መናገሩ ይመለሳል። ወይእዜኒ ኢንኅሥሥ ዕበያቲሁ፣ አሁንም ጌትነቱን አንመርምር። ወኢንጠናቀቅ ማዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ። የነቢያት የሐዋርያት አንደበት እንደ ጌትነቱ ለማመስገን የማይቻለው የባሕርዩን ምስጢር ጠንቅቀን እንናገራለን አንበል። ሐተታ ከነቢያት ሙሴ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ቢል፣ ዕዝራም አኮኑ አንተ ትቤ አመ ፈጠርካሃ ለምድር ከመ ታውፅኦ ለአዳም በሥጋ መዋቲ ቢል፣ ከሐዋርያት ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ቢል፣ ዮሐንስ ቀዳሚሁ ቃል ቢል የባሕርዩን ምስጢር መርምሮ ማወቅ አልተቻላቸውምና ያኑ ቅሉ የገለጸላቸው እሱ ነውና ዘኢይክል አለ። ግሩም ውእቱ ዘኢይደፈር፣ የማይደፈር ግሩም ነው። በኀቤነሰ ትሑት ውእቱ፣ በእኛ ዘንድ አንድም በእኛ ሥጋ ግን ትሑት ነው። ልዑል ውእቱ ዘኢይትረከብ፣ የማይመረመር ልዑል ነው። በኀቤነሰ አርአያ ገብር ነሥአ፣ በእኛ ዘንድ ግን አርአያ ገብር ሥጋን ተዋሃደ። እሳት ውእቱ ዘኢይትገሰስ፣ የማይያዝ የማይዳሰስ እሳት ነው። ንሕነሰ ርኢናሁ ወገሰስናሁ፣ እኛ ግን አየነው፣ እኛ ግን ያዝነው ዳሰስነው። ሐተታ ወዴት ነበርና ርኢናሁ ወገሰስናሁ አለ ቢሉ የሐዋርያትን ዓይን ዓይን አድርጎ። ከዚያ ሁሉ ቅዱስ ኤፍሬም የሐዋርያትን ዓይን ዓይን አድርጎ ርኢነ ስብሐቲሁ እንዳለ የቶማስን የሰሎሜን እጅ እጅ አድርጎ ገሰስናሁ አለ። በላዕነ ወሰተይነ ምስሌሁ፣ ከእሱ ጋር በላን ጠጣን። ሐተታ ወዴት ነበርና ምስሌሁ አለ ቢሉ የሐዋርያትን መብል መጠጥ መብል መጠጥ አድርጎ። አንድም ጌታ ለ5000 ሰው አምስት ኅብስት ሁለት ዓሣ አበርክቶ 12 ቅርጫት ሲያስነሳ ቢኖር ባልነፈገውም ነበርና። አንድም እሱ እንደ በላ በላን፣ እንደ ጠጣ ጠጣን። አንድም በአርአያ ኅብስት አየነው፣ በአምሳለ ኅብስት ዳሰስነው፣ እንደ ቆረበ ቆረብን። ወይእዜኒ ንሰብሖ እንዘ ንብል ዘኢይክል ልሳነ ነቢያት ወሐዋርያት ብሎ ነበርና የማይመረመር ከሆነ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት እስከ ተፍጻሜቱ ያለ ቦታው ገብቷል። አንድም ቦታው ነው። አባ ሕርያቆስ የሚሻው ምስጢረ ሥጋዌን ነው። ዘተወልደ ያለውን ይሻል። አንድም እንደ ያዕቆብ ዘስሩግ ነው። ያዕቆብ ዘስሩግ የተሾመባት አገር በጤግሮስና በኤፍራጥስ መካከል ያለች አገር ናት። አባቱ የሶርያ ሊቀ ካህናት ነው። ከእሱ በቀር ሌላ ልጅ የለውም። በተወለደ በ3 ዓመቱ እናቱ ይዛው ከቤተ ክርስቲያን ገባች። በዕርገተ ቁርባን ጊዜ ከእናቱ ጭን ወርዶ ቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራችው አውቆ ደሙን በጽዋው ሶስት ጊዜ ጋተው። አንድም እንደ ሱቱኤል ዕዝራ መልአክ ጽዋ እሳት አጠጣው ይላሉ። በዚህ ጊዜ ምስጢር ተገልጦለት ሥጋህን ደምህን የሰጠኸኝ እያለ አመሰገነ። ይኸውም 40 ክፍል ነው። ዛሬ የሶርያ ካህናት ከኀዳፌ ነፍስ በኋላ እንደ መልክአ ቁርባን ያደርሱታል። ከዚህ በኋላ አንሰ እፈርህ ሠለስተ ግብራተ ወይእቲ ፀአተ ነፍስ እምሥጋ ወተራክቦ ምስለ እግዚአብሔር ወፀአተ ፍትሕ ላዕሌየ እያለ ያለቅስ ጀመር። ሕዝቡም ካህናቱም እግዚአብሔር እንጂ በዚህ ሕፃን አድሮ ዘለፈን ብለው አልቅሰዋል። በ7 ዓመቱ ብሉይ ሐዲስ አጠና። በ12 ዓመቱ ድርሰት ይደርስ ጀመር። አምስት ያህል ጳጳሳት መጥተው ከፊታችን ቆመህ እኛ እየሰማን እንግዳ ድርሰት ድረስልን አሉት። እሱም አባቶቼ በእናንተ ፊት እንኳን እንግዳ ድርሰት መድረስ ያጠናሁትን ቀለም አከናውኖ መናገር አይቻለኝም አለ። ስለ ትሕትና ነው። እሱ ካለበት ቤተ ክርስቲያን አርባዕቱ እንስሳ ሕዝቅኤል በፈለገ ኮቦር እንዳያቸው ሆነው አንገታቸውን ዘንበል ዘንበል አድርገው ተስለዋል። በፊታችን ድርሰት መድረስ ካልተቻለ ይህን ተርጉምልን አሉት። ይህንስ ይሁን ብሎ በክልኤቱ ክነፊሆሙ ይከድኑ እግሮሙ ያለው ሁለት ክንፋቸውን ወደ ታች ማድረጋቸው ቀዳማዊነቱን ይመረምራሉ፣ ያጡታል። በክልኤቱ ክነፊሆሙ ይከድኑ ገጾሙ ያለው ሁለት ክንፋቸውን ወደ ላይ ማድረጋቸው ዳህራዊነቱን ይመረምራሉ፣ ያጡታል። ወበክልኤ ክነፊሆሙ ይሠሩ እምጽንፍ እስከ አጽናፍ ያለው ሁለት ክንፋቸውን ወዲያና ወዲህ ማድረጋቸው ምልአቱን ስፋቱን ይመረምራሉ፣ ያጡታል። የማይመረመር ስለሆነ ስለዚህ እጹብ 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 ይላሉ ብሎ ተርጉሞላቸዋል። ቅዱስ ቅዱስ የሚለው ሁሉ ትርጓሜው ይህ ነው። ኦ ድንግል መፍርሂት ለእንተ ይትበላዕ የሚበላውን ስጋውን፣ ወመንቅዒት ለእንተ ይሰተይ የሚጠጣውን ደሙን ያስገኘሽልን ድንግል። ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን ከሦስቱ አካል አንዱ አካል ሰው እንደሆነ በማመን አንድም ስጋው ደሙ እንዲለወጥ በማመን ለሚቀበሉ ሰዎች። ዘይሁብ ሕይወተ ወመድኃኒተ ሕይወትን ድህነትን የሚያድል ከአንቺ የተገኘ ኅብስት ምን ይረቅ ምን ይደንቅ። አንድም ሕይወትን ድህነትን የሚያድል መሆኑ ምን ይረቅ ምን ይደንቅ። ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን አንድነቱን ሦስትነቱን አንድም ስጋው ደሙ እንዲለወጥ ባለማመን ለሚቀበሉ ሰዎች ከአንቺ የተገኘ ኅብስት። ጽኑዕ ውእቱ ዘኢይትኄየክ የማይላመጥ ጽኑዕ የሚሆን ዘውእቱ እብነ አድማስ ኃያል ይኸውም ኃያል የሚሆን የአድማስ ደንጊያ ነው። የብረት ቆሎ የደንጊያ ንፍሮ እንዲሉ ሀተታ የሀገራችን ደንጊያ የሚቆረጠም ሆኖ አይደለም፣ በሚጸናው ተናገረ እንጂ። ይህ የአድማስ ደንጊያ ደንጊያውን ሁሉ ሰብስበው ያቀረቡለት እንደሆነ እንደ ጭቃ ያለዝበዋል፣ እንደ ሰም ያቀልጠዋል። ከዚህ በኋላ ከጉዳዩ ያውሉታል። እመቤታችንንም አንቲ ውእቱ እብነ እልመቅሊጦስ ዘአምኃውኪ ሐፃውንተ ኃጣውእ እብነ አድማስ ነሣቲ ወሠራዌ ኃጢአት እንዲል ይላታልና። ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን ከሦስቱ አካላት አንዱ አካል ሰው እንደሆነ አንድም ስጋው ደሙ እንዲለወጥ በማመን ለሚቀበሉ ሰዎች ከአንቺ የተገኘ ጽዋ። ዘያጐሥዕ ጥበበ ቋንቋ የሚያናግር ምስጢር የሚያስተረጉም ወይሁብ ሕይወተ፣ ሕይወተ ስጋ ሕይወተ ነፍስን የሚያድል መሆኑ ምን ይረቅ ምን ይደንቅ። ኦ ጽዋዕ እንተ እምኔኪ ለእለ ኢይሰትዩ እምኔሁ በአሚን ከሦስቱ አካላት አንዱ አካል ሰው እንደሆነ አንድም ስጋው ደሙ እንዲለወጥ ባለማመን ለሚቀበሉት ሰዎች ከአንቺ የተገኘ ጽዋ። ዘያሰክር የሚያሰክር ወያተነትን የሚያፍገመግም ወያወድቅ የሚጥል ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአት የሚያመጣ መሆኑ ምን ይረቅ ምን ይደንቅ። ሀተታ ስጋው ደሙ ኃጢአትን ያስተሰርያል እንጂ ኃጢአት ይሆናልና እንዲህ አለ ቢሉ ከኃጢአት ነጽቶ ቢቀበሉት ክብር ይሰጣል። ከተናዛዚ የቀረውን ኃጢአት ያስተሰርያል። ከኃጢአት ሳይነጹ ቢቀበሉት ግን በፍዳ ላይ ፍዳ ያመጣልና ለልበ በሽተኛ ሰው ነጭ በመረቅ ቢሰጡት ደዌ ይቀሰቅስበታል እንጂ ሕይወት እንዳይሆነው ታሪክ። ጌታ ለኖኅ 1000 መድኃኒት ነግሮታል። 700 ቃል በቃል ነግሮታል። 300 ከቅቤና ከማር ታገኛለህ ብሎታል። ዛሬ ጠጅ የሚያሰክረው ከብዙ እጽዋት ስለተሰበሰበ ነው። ይህስ አንድ ወይን ብቻም ያሰክራል ብሎ መጠጥ ሲበዛ ከሳንባ ስር ደም ይፈላል። አልገዝ የሚባል የ666 አስራው አበጋዝ አለ። ደሙን ይዞ ወደ ናላ ይወጣል። አእምሮ ያለ በናላ ነው። በደም ትለወሳለች። በዚህ ጊዜ ማገሩ ግድግዳው ዘንዶ መስሎ ይታየዋል። ባህር ልጥለቅ ገደል ልውደቅ ይላልና ከብዙ እጽዋት እንደተሰበሰበ ብዙ መከራ ያገኘዋልና። ፍርሃት፣ ረዓድ፣ ድንጋጼ፣ ትካዝ፣ ረድኤት ማጣት ናቸው። አንድ ወይን ብቻ እንዲያሰክር አንድ ኃጢአት ከብዙ መከራ ያደርሰዋልና እንዲህ አለ። ሶስት ወገን አድርጎ ተናገረ። እንደ ምስክር አእምሮ ማጣት እንደ መፍገምገም፣ እንደ መስከር፣ አእምሮ ማጣት እንደ መፍገምገም፣ ኃጢአት መስራት እንደ መውደቅ፣ በገሃነም መውደቅ፣ ከወደቀ በኋላ ብዙ መከራ እንዲያገኘው በገሃነም ብዙ መከራ ያገኘዋልና። ወይእዜኒ ንሰብሖ እንዘ ንብል ስብሐት ለከ፣ እንዲህ ከሆነ ለአንተ ምስጋና ይገባሃል። ስብሐት ለመንግሥትከ፣ ለመንፈስ ቅዱስ ምስጋና ይገባል። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል። ስብሐት ዘምስለ ዕጣን ንጹሕ ነዐርግ ለከ፣ ከንጹሕ ዕጣን ጋራም ምስጋናን እናቀርብልሃለን እያልን እናመስግነው። ሐተታ ዕጣኑን ንጹሕ አለው፣ ፈጣሪ እንጂ ፍጡር አይመሰገንበትም። ተዘከረነ እግዚኦ በውስተ መንግሥትከ። ሕዝቡ አቤቱ ኋላ በጌትነት በመጣ ጊዜ አንድም በመንግሥተ ሰማያት አስበን። ተዘከረነ ኦ ሊቅነ በውስተ መንግሥትከ፣ አቤቱ አስበን ይበሉ። ተዘከረነ እግዚኦ በውስተ መንግሥትከ፣ አቤቱ በጌትነት በመጣ ጊዜ አስበን። ሐተታ ለአጠይቆተ አካላት ሶስት ጊዜ መላልሶ ተናገረ። በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ፣ በመልዕልተ መስቀል ተሰቅለህ ሳለ ፈያታዊ ዘየማንን እንዳሰብከው አስበን። ሐተታ መስቀሉን ቅዱስ አለው፣ አጋንንትን ድል ነስቶበታልና። ታሪክ። ጌታ በተሰቀለ ጊዜ ሁለቱን ቀማኞች በቀኝ በግራ አድርገው ሰቅለውት ነበር። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ጌታን ግን ይህን ሲል ይህስ ከሱ ልዩ ነው ለማለት። በግራ የመጣው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ጌታን ግን ይህሳ ቢሉ ይህስ ከሱ ልዩ ነው ለማለት ለማሳሳት፣ አንድም አንገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘበት፣ አንድም ተኈለቆ ምስለ ጊጉያን ያለው የነቢዩ ቃል እንደተፈጸመ ለማጠየቅ፣ አንድም በዕለተ ምጽአት እኛን ኃጥአንን በግራ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ፣ ሰባቱ ተአምራት ሲደረጉ አይቶ፣ ይልቁንም ፀሐይን አይቶ አምላክነቱን ተረድቶ ተዘከረኒ እግዚኦ በውስተ መንግሥትከ በዳግም ምጽአትከ እያለ ሲጸልይ በግራ የተሰቀለው ዳክርስ ቢሰማው ለራሱ አያውቅ ነዳይ ቅቤ ለመነ ለዋይ እንዲሉ ለራሱ ከእኛ ጋር ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምናለህን? አለው። የማናይም እኛስ መሰቀላችን ነፍስ ገለን ኃጢአት ሰርተን በፍዳችን ነው። ለነሰ ዘበርቱዕ ረከበነ ወበከመ ምግባሪነ ተፈደይነ እንዲል፣ እሱ ግን ኃጢአት የሌለበት የባሕርይ አምላክ ንጹሐ ባሕርይ ሲሆን ለቤዛ ዓለም ብሎ ቢሰቀል ፈጣሪህን አትፈራውምን? አለው። ኢትፈርሆኑ ለእግዚአብሔር አምላክከ እንዲል በዚህ ጊዜ በጌትነቱ እንዳለ በመንበረ ጸባኦት ሆኖ ታየው። እሱም አይቶ ተዘከረኒ እግዚኦ በውስተ መንግሥትከ ቢለው ዮም ትሄሉ ምስሌየ ውስተ ገነት ብሎ ጥጦስ ወደ ምድረ ግብፅ ስንወርድ የነገርሁህ ሁሉ ተፈጸመ፣ ከሞት በቀር የቀረ የለም። አሁንም ሂድ ገነት ግባ ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂዋ መልአክ ደመ ማኅተሙን አይቶ ፈርቶ እየሸሸ አንተ ማነህ? የት ትሄዳለህ? ቢለው ወንድሜ አልሰማህምን? አምላክ እንጂ ሞቶ በሞቱ ዓለምን አዳነ፣ ለእኔም ማኅተመ ደሙን ሰጥቶ ሰደደኝ አለው። መልአኩም አንተሳ ማነህ? አዳምን ነህ? አብርሃምን ነህ? ይስሐቅን ነህ? ያዕቆብን ነህ? እያለ ደጋግ ደጋጎቹን ሁሉ እየጠራ ቢጠይቀው ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንዲህ ያለ ወንበዴ ስትሆን ለእንደዚህ ያለ ጸጋ ክብር ያበቃህ ምንድን ነው ቢለው ሰባቱ ተአምራት ሲደረጉ አይቼ አምላክነቱን ተረድቼ አምኜ ብለምነው ለእንዲህ ያለ ጸጋ ክብር አበቃኝ አለው። 5500 ዘመን ተዘግታ ትኖር የነበረች ገነትን በጌታ ደመ ማኅተም ከፍቶ አንተ ትቀድሞ ለአዳም በዊአ ውስተ ገነት ብሎት ነበርና ከአዳም አስቀድሞ እሱ ገባ። ከዚህ በኋላ አዳም ከነልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና እንዲህ አለ። ለአባ ሕርያቆስ የተለመነች ወላዲተ አምላክ ድንግል ማርያም እንድትለመነን። አቡነ ዘበሰማያት። ንጹም ጾመ ወናፍቅር ቢጽነ፣ ንጹም ጾመ ወናፍቅር ቢጽነ፣ ወንትፋቀር፣ ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ ወናፍቅር ቢጸነ። ንጹም ጾመ ወናፍቅር ቢጸነ። ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ። ንጹም ጾመ ወናፍቅር ቢጸነ። ንጹም ጾመ ወናፍቅር ቢጸነ። ወንትፋቀር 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 ንትፋቀር በበይናቲነ። ወንትፋቀር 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 ንትፋቀር በበይናቲነ።